Season በተለይ መጪው ከመስከረም እስከ ህዳር ድረስ ያለው የሆቴል ስራ ቱሪዝም በየሀገሩ ይለያያል እንጂ seasonal ነው። አንዳንድ season ከፍ የሚልበት ጊዜ አለ፣ አንዳንድ ጊዜ ዝቅ ይላል፣ በራሱ በባህሪው ማለት ነው። እና አሁን ልክ ከዚህ ወር ጀምሮ እስከ ህዳር ያለው በጣም ትልቁን season የምንለው ነበር ለሆቴል። እና ከአምናው ጋር ቢወዳደር የእኛንም ጨምሮ ሌሎችም ሆቴሎች ለምሳሌ በ occupancy በመያዝ አቅም፣ የ room አያያዝ አቅም ብለን ብንወስደው occupancy rate የምንለውን ለአብዛኛው ከ70% በላይ፣ ከ70% በላይ ካሉት ክፍሎች ውስጥ የሚያዙበት ጊዜ ነበር። ብዙ reservation የምናገኝበት ጊዜ ነበር። ኮቪድ ከመምጣቱ በፊት እኛም እንደ አንድ ሆቴል በግላችን፣ በአጠቃላይ ሌሎች ሆቴሎችም ከፍተኛ የሰው ኃይል የሚፈልግ ነገር ስለሆነ ብዙ ሰው ይቀጥራል። እኛ ብዙ ጊዜ ከ100 በላይ የሚሆኑ፣ ከ120 30 የሚሆኑ ሰራተኞች ይይዛል የኛ ሆቴል። 78 ሆቴል አለው፣ 78 room። ስለዚህ ሌሎች ሌሎች outlet ኦችም ስላሉ ሬስቶራንትም pastry ም እንደዚሁ በርከት ያለ ሰው ይፈልጋል። በአጠቃላይ አዲስ አበባ ውስጥ ያሉ ሆቴሎች፣ እኔ እንደ አጋጣሚ የአዲስ አበባ ሆቴል owners ባለቤቶች ማህበር የሚባል አለን። እዛ ማህበር ላይ ቦርድ አባል ሆኜ አገለግላለሁ እና ከዛ የማውቃቸውን ነገሮች ለማንሳት እኛ በአባልነት ወደ 156 የሚሆኑ ሆቴሎች አሉ። በአልጋ ቁጥር ስንሄድ ብዙ ጊዜ አልጋ ነው የሚቆጠረው። ሆቴል ሲባል ከተማዋ ምን ያህል አልጋ አላት እንደዚህ እያልን ስለሆነ 9300 የሚሆኑ አልጋ አላቸው አባሎቻችን። አሁን የምላቸው አባሎች ከአንድ star በላይ የሆኑት ነው። በአጠቃላይ እነዚህ ሆቴሎች፣ በ association ኑ ስር ያሉት ሆቴሎች 18,500 የሰው ኃይል ቀጥረዋል። እነዚህ እንግዲህ በከፍተኛ ደረጃ ያሉ አሉ፣ መካከለኛና ዝቅተኛ ላይ የሚስተናገዱ ሰዎች አሉ። እና እንግዲህ ኮቪድ ለሁላችንም ድንገተኛ ነው የመጣው። በእኛ ብቻ ሳይሆን በዓለም ላይ አንዳንድ ጊዜ እንደውም ከ100 ዓመት በላይ እድሜ ያስቆጠሩ ሆቴሎችንም እንዲዘጉና ችግር ላይ እንዲወድቁ አድርጓል። በዛ የተነሳ ሆቴሉ አሁን በጣም ተቸግሯል። ግን ጥሩነቱ እስካሁን ድረስ ያው መንግስትም ባወጣው አዋጅ መሰረት አንዳንድ ድጋፎችም ስለተደረጉ ሰራተኛ የመባረር ነገር ብዙ አልታየም። ሰራተኞች ስራቸው ላይ ይገኛሉ። ስራውን ባይኖር ስራው ላይ ያሉ ማለት ነው። ደሞዝ ተከፋይ ናቸው እና ኮቪድ ከፍተኛ ጉዳት አምጥቷል። የመጀመሪያው ጥቃትም የደረሰው እንደሚታወቀው ሆቴልና ቱሪዝም ላይ ስለሆነ
ባንኮራ እነገፈቱ አረቄ ዳቦ።
የሆቴል ኢንዱስትሪው በሁለት ከፍለን ብናየው quarantine ላይ የሆኑ አሉ። ማለት የለይቶ ማቆያ ሆቴሎች የሆኑት መንግስት ባወጣ የዛሬ 6 ወር 5 ወር ገደማ እንደ አጋጣሚ ብዙ እንግዶች መጡ። ተለይተው ለ14 ቀን ከቆዩ በኋላ እንዲገቡ የሚል መመሪያ ደግሞ ከመንግስት ወጣ። በዛን ጊዜ በጣም ትልቅ ችግር ነበረ። ምክንያቱም ግንዛቤውም ስላልነበረ እነሱን አይነት እንግዶች መንገደኞች ስንይዝ ቢገኝባቸውን የሚልና ይህንን quarantine ን ማነው የኮቪድ በሽታውንም ከመዋጋት አንጻር ለሀገር ጥሪንም ከማክበር አንጻር ብለን እኛ ቀድመው ይህንን አገልግሎት ለመስጠት ከገቡት ሆቴሎች ውስጥ አንዱ ዘሞዛይክ ሆቴል ነው። ከዛ በኋላ ግን of course እያወቁት ሲሄዱ ተጨማሪም ሰዎች አሉ። ሆቴል በአጠቃላይ ከ30 እስከ 40 የሚሆኑ ሆቴሎች፣ ቁጥሩ ከፍም ዝቅም ይላል፣ የለይቶ ማቆያ ወይም quarantine የምንለውን አገልግሎት እየሰጡ ነው። እኛም እስካሁን ድረስ እሱን እየሰጠን ነው። የሚገባውን ጥንቃቄ እያደረግን ስለሆነ ይሄን ያህል የሚያሰጋን ነገር ሆኖ አልተገኘም። በበኩላችንም በተወሰነ ደረጃ የኮቪድን ቫይረስ ለመዋጋት አገልግሎት ሰጥተናል። የበኩላችንን ድርሻ አድርገናል ብለን ነው የምንገምተው እኔና ሰራተኞቻችን በሙሉ።
አዲስ አበባ ሲዘጋል።
2013ን እኔ እስካሁንም በተስፋ ነው የምጠብቀው። የተሻለ ነገር ይዞ ይመጣል ብዬ አስባለሁ። ይህ ወረርሽኝ እንግዲህ እስካሁን ከምንሰማው even ከድሮ ጊዜ ጀምሮ ነበሩ ከሚባሉት ወረርሽኞች ጋር ስናወዳድረው ያው እድሜው እያለፈ ነው ብዬ ነው የምገምተው በራሴ። እና አንዳንድ የሚወጡትን መረጃዎችም ከጤናው ሚኒስቴራችን ከ WHO የምናየውም ረጅም እንትን ይኖረዋል ብዬ አልጠብቅም። እና 2013 እንግዲህ የተሻለ ዘመን፣ በሽታው ይጠፋል ወይም እንለምደዋለን። ለምደነው በቂ ጥንቃቄ እያደረግን ግን የተሻለ የቢዝነስ ዘመን፣ ለስራም አመቺ የሆነ፣ አሁን ካለንበት አዘቅት የሚያወጣን ይሆናል ብዬ እጠብቃለሁ። አጠቃላይ ለኢትዮጵያ ውስጥ ላሉ ሕዝቦች፣ ከኢትዮጵያም ውጭ ላሉ ኢትዮጵያውያኖች አዲስ ዓመት ለእኛ ትልቅ በዓል ስለሆነ እንኳን በሰላም በጤና አደረሳችሁ እላለሁ። በተለይ በአሁኑ ጊዜ ላይ ሆኖ ወደ 2013 መሸጋገር ከሌላው ጊዜ የተለየ ነው ብዬ አስባለሁ። ካለብን የሞት ስጋት በዙሪያችን ካለው ጋራ እና ከልቤ እንኳን በሰላም ከ2012 ከመከረኛው ዘመን ወደ ደህናው ተስፋ ወደምንጥልበት ዘመን በሰላም አደረሳችሁ እላለሁ። ከዛ በተጨማሪ ደግሞ ለዘሞዛይክ ሆቴል ሰራተኞች እውነት ራሳቸውን ሰጥተው ጥሪውን ተቀብለው በሚገባው ጥንቃቄ በሙሉ ልባቸው ለሚያገለግሉት፣ ኮቪድንም ለሚዋጉት staff ኦቻችን እና management እንኳን አደረሳችሁ እላለሁ። እንዲሁም ለቤተሰቦቼም ለእናንተም መልካም ዘመን ይሁንላችሁ እላለሁ።
እንደገና የመስከረም እንደገና።